ሀሎ ጤና ይስጥልኝ። አዲስ ነኝ። በጥገኝነት ሂደት ዙሪያ በጀርመን እሰራለሁ። እንዴት ናችሁ? ሰላም ናችሁ ወይ? ተስፋ አደርጋለሁ እንግዲህ ሁላችሁም ሰላም እንደምትሆኑ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ ወደ እናንተ መጥቻለሁ። እጅግ በጣም አስፈላጊ መረጃዎችን ይዤ መጥቻለሁ። ስምንት ናቸው። ስምንቱንም እንግዲህ አንድ በአንድ እናያለን። እጅግ በጣም አስፈላጊ ነው። በተለይ በተለይ ለ Integrationshinthergrund ያለን ሰዎች ወይም ስደተኞች፣ በስደት የመጣን ሰዎች እኛን በጣም ነው የሚመለከተው። እንግዲህ እኔ በአማርኛ እና በትግርኛ የተለያዩ ከጥገኝነት ከመጠየቅ ጀምሮ እስከ ዜግነት እስከ መጠየቅ ያሉ information ኖች፣ process ኦች በተለያየ ቪዲዮ አቀርባለሁ። ለዚህ ቻናል ደግሞ አዲስ ሰዎች የሆናችሁ ካላችሁ please እንግዲህ subscribe በማድረግ ቤተሰብ ለመሆን ሞክሩ። ይሄ ደግሞ ያስፈልጋቸዋል ብላችሁ ለምታስቧቸው ወገኖች ደግሞ share በማድረግ እንግዲህ ተባበሩኝ እላችኋለሁኝ። እንግዲህ ወደ ቪዲዮ አሁን እንሄዳለን። Okay፣ የመጀመሪያው መረጃ እንግዲህ ባለፈው ሳምንት ምናልባት አንዳንድ ዜናዎች ተከታትላችሁ ከሆነ ሰምታችሁ ሊሆን ይችላል። Abschiebe Flyer ወይም AfD የተባለው እንግዲህ ስደተኞችን የማይወድ ፓርቲ ነው። እንግዲህ ሁላችን እናውቃለን። ከባለፈው ቅዳሜ ጀምሮ እንደ የምርጫ ቅስቀሳ እየተጠቀመበት ያለው አንድ እጅግ በጣም አስደንጋጭ የሆነ ነገር አለ ለእኛ። ይሄው ምንድን ነው? Abschiebeticket በማዘጋጀት ወይም የ deportation ticket የሚመስል ነገር በማዘጋጀት ብዙዎቹን ለማሸበር እየተንቀሳቀሰ ነው። እንግዲህ እዚህ ላይ እንደምታዩት ምንድን ነው የሚለው? ቲኬት እንግዲህ ትክክለኛ ቲኬት ነው የሚመስለው። Abschiebeticket ይላል። One way economy, imagine አንዴ አሁን አንድ ሰው ወደ ኢትዮጵያ deport መደረግ ካለበት በዚህ አይነት ሁኔታ ነው ማለት ነው፣ እንዳይመለስ አድርገው። ይህ fake ነው፣ ግን ምንድን ነው እያደረጉ ያሉት? ካርልስሩኸ የተባለች ከተማ በባደን-ቩርተምበርግ ክልል ውስጥ የምትገኝ ከተማ ናት። እዛ ያሉ የ AfD አባሎች ወይም ደጋፊዎች ከ20 እስከ 30 flyer፣ እንደዚህ አይነት ወረቀት ከ20 እስከ 30 ሺህ የሚሆን flyer በማዘጋጀት ምንድነው ማድረግ ያቀዱት ወይም እያደረጉ ያሉት? በቀጥታ ይህንን ቲኬት በፖስታ ውስጥ በማስገባት ወደ Migrationshintergrund ያላቸው ሰዎች ወይም ስደተኞች ቤት ፖስታ ውስጥ፣ የፖስታ ማስቀመጫ ውስጥ ያስገቡላቸዋል ማለት ነው። ያንን እንግዲህ ሲያዩ እነዚህ ስደተኞች ምንድን ነው የሚሰማቸው? በጣም schrecklich ነው። በጣም ያስደነግጣል። ወይም የሆነ ፍራቻንና Unsicherheit ለማምጣት የሚደረጉ ነገሮች ናቸው እነኚህ። እና በዚህ ከተማ ውስጥ እንደዛ ማድረግ ጀምረዋል። እንግዲህ ከተመረጡ ምን ያህል ጥላቻቸው ምን ያህል እንደሆነ ከወዲሁ ማየት ይቻላል። እና የኔ ዋናው ሀሳብ ምንድን ነው? እንደነዚህ አይነት ነገሮች ሊዛመቱ ስለሚችሉ በሌላ ከተሞችም እንደ የቅስቀሳ፣ የምርጫ ቅስቀሳ እየተጠቀሙበት ነው። ትክክል አይደለም። ቢሆንም ግን መረበሽ ግን አንረበሽ ለማለት ፈልጌ ነው። ምናልባት የፖስታ እንትን ማስቀመጫችን ላይ ልናገኝ ከቻልን ረብሻ አያስፈልግም፣ መረበሽ አያስፈልግም። ይህ ዝም ብሎ እኛን ለመረበሽ እና ለማስደንገጥ የተሄደበት ርቀት ነው። I hope ይህ information እንግዲህ እናንተ ሰምታችሁ ከሆነ ጥሩ፣ ካልሰማችሁ አሁን ስሙ እና ምናልባት መስማት ላለባቸው ሰዎች ደግሞ share ብታደርጉ በጣም ጥሩ ነው ብዬ አስባለሁ።
እንግዲህ ይህንን የዛው ከተማ የሆኑ አንድ ሰው ወይም Bürgermeister ልክ እንዳልሆነ ተናግሯል። በጣም ልክ አይደለም። በየሰው በስደተኛ Briefkasten ውስጥ ማስገባት ማለት በጣም Unsicherheit እና እንትን ፍራቻ፣ Angstgefühl እንዲመጣ ያደርጋል እና ይሄ ነገር በጣም ሊወገዝ እንደሚገባ ብለዋል። በእርግጥ እውነት ነው። ይህ ነገርም እንደዚህ አይነት ነገሮች ሊያስከትል ይችላል። Okay፣ ወደ ሁለተኛው መረጃዬ ሲሄድ እንግዲህ ከጉዞ በፊት እቅዳችሁን ለ Ausländerbehörde አሳውቁ። ይህ አዲስ ሌላ መረጃ ነው። ምንድን ነው? ለምንድን ነው ለ Ausländerbehörde ማሳወቅ ያለብን? ወይም ምን አይነት የመኖሪያ ፍቃድ ያለን ሰዎች ነን ከመጓዛችን በፊት፣ በተለይ ከጀርመን ወደ አፍሪካ፣ እዚህ አውሮፓ እንኳን አይደለም፣ ወደ አፍሪካ ወይም ወደ ሌላ international የሆነ ጉዞ ከመደረጉ በፊት ወይም ወደ ራስ አገር ከመሄዱ በፊት ማሳወቅ ያለብን ምክንያት ምንድን ነው? መጀመሪያ ማንን ማንን ነው የሚመለከተው? እነኛ አራቱ የ BAMF መመዘኛዎች፣ በአራቱ መመዘኛዎች ጥገኝነት ያገኘ ሰው መሆን አለበት። Of course ማን ናቸው? Of course Asylberechtigung ያገኙ፣ ሙሉ ለሙሉ ጥገኝነት ያገኙ፣ እነኚህ ማለት Ausweis ያላቸው እና Reiseausweis ሰማያዊ ለ3 ዓመት ያላቸው። Okay። ሁለተኛው group ደግሞ Flüchtlingsschutz ያላቸው፣ ይህ ማለት በ GfK ወይም በጀርመን፣ ያው ሁላችን እናውቃለን፣ በጀኔቫ Refugee Convention አባል ናት። በዚህ ምክንያት ይህንን የመኖሪያ ፈቃድ ትሰጣለች። እውቅና መስጠት፣ የስደተኛ እውቅና መስጠት ማለት ነው። የሚሰጣቸው ወረቀት፣ ያላቸው ወረቀት የመኖሪያ ፈቃድ ለ Ausweis ወይም Aufenthaltstitel የ3 ዓመት እና ሰማያዊ የጉዞ document ወይም traveling document፣ እነኚህ ሁለቱ እንደዛ ናቸው። ይመለከታቸዋል እነሱን። ሌላው ደግሞ በሰብአዊነት የሚሰጡ ሁለቱ የመኖሪያ ፈቃዶች subsidiärer Schutz እና Abschiebungsverbot ያለው ሰው፣ እነሱንም ይመለከታል። እነሱም መጓዝ ሲፈልጉ ወደ ሌላ ቦታ፣ normally አሁን አንድ ኢትዮጵያዊ ወደ ኢትዮጵያ መጓዝ የፖለቲካ ጥገኝነት ካለው ወይም ጥገኝነት ካለው ችግር አገር ቤት ስላለው መሄድ ወደ ኢትዮጵያ አይችልም። ግን የሚሄድበት ሁኔታ ካለ የግድ ማሳወቅ አለበት ፕላኑን። Okay፣ እነኚህ አራት group ኦች ማሳወቅ አለባቸው። ተጨማሪ ሌላ ደግሞ በ Bleiberecht በ Paragraph 25 b የተሰጣቸው ሰዎች፣ ይህ ማለት ብዙ ጊዜ በ interview የሚገኝ ሳይሆን በ Integration የሚገኝ የመኖሪያ ፍቃድ ነው። ለ2 ዓመት የሚሰጥ ነው። ማንነትን ከገለጹ በኋላ የሚሰጥ ነው። ስለዚህ ይህ ሰው ፓስፖርት አለው፣ የመኖሪያ ፍቃድ አለው። ይህ መጓዝ ከፈለገ ማሳወቅ አለበት። የመጨረሻው ደግሞ በ104 c፣ Paragraph 104 c የ Aufenthaltsgesetz የተሰጠው ሰው ለ18 ወር ነው የሚሰጠው። በ18 ወር ውስጥ ግን ይህንን ሲሰጠው ፓስፖርት በእጁ ከነበረ ስለዚህ መጓዝ ይችላል ይህ ሰው በዛ 18 ወር ውስጥ። ስለዚህ ይህም ሰው መጓዝ ሲፈልግ Ausländerbehörde የጉዞ ምክንያቱን ማሳወቅ አለበት። እንዴት ነው ማሳወቅስ የሚቻለው ብላችሁ የጠየቃችሁ እንደሆነ schriftlich በጽሁፍ ነው። እንዴት ነው የሚባለው? እኔ አቶ እከሌ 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 ከዚህ ቀን እስከዚህ ቀን ወደዚህ አገር በዚህ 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 ምክንያት እጓዛለሁ፣ ሄጄ እመጣለሁኝ እና እንድታውቁ ነው።
አመሰግናለሁ። Mit freundlichen Grüße እና ትፈርማላችሁ፣ ስማችሁን ጽፋላችሁ። ይህንን ወደ Ausländerbehörde መስጠት ማሳወቅ፣ ይህ Bescheid መስጠት ማለት ነው። ፕላናችሁን ነው። ፕላናችሁን እቅዳችሁን ማሳወቅ ያስፈልጋል። በተለይ ወደ ሰው ወደ አገሩ ወደ ራሱ አገር ሲሄድ ወደ ራሱ አገር normally መሄድ አይችልም። ምክንያቱም ችግር አለብኝ ብሎ ካለ ማለት ነው። አንዳንድ ምክንያቶች አሉ፣ የሚሄድባቸው ሁኔታዎች አሉ። እሱ እዚህ ላይ አሁን እንትን አልለውም፣ ግን international ጉዞ ስናደርግ ካለፈው አመት ከ November መጨረሻ ጀምሮ ነው እንግዲህ ይህ information የመጣው። እና ከዚህ በፊት normally ማንም ሰው የትም ዝም ብሎ ተነስቶ ሊሄድ ይችላል። ግን ከዚህ በኋላ ማሳወቅ ያስፈልጋል ተብሏል። ስለዚህ ማሳወቅ አለብን ማለት ነው። ለራሳችን Sicherheit ሲባል ማሳወቅ ቢኖርብን ጥሩ ነው። ምክንያቱም ያላሳወቀ ሰው ሲመለስ የመኖሪያ ፍቃዱም ሆነ Reiseausweis ከተሰጠው ያንን መነጠቅ ይችላል ይላል። እስከ መነጠቅ መኖሪያ ፍቃዱን ራሱ። ስለዚህ ወደዛ ችግር ውስጥ መግባት አንፈልግም። ይህንንም የመኖሪያ ፈቃዶች ለማግኘት ስንት ውጣ ወረዶች ታልፈዋል። እንግዲህ ሁላችን እንደምናውቀው። ስለዚህ ዝም ብሎ በዛ መቀለድ አያስፈልግም። ለማንኛውም ሆነም አልሆነም ማሳወቅ ግን ምንም cost አያደርግም። ፕላናችሁን ማሳወቅ ብትችሉ ጥሩ ነው። ወደ አውሮፓ ጉዞ ምናምን አላልኩበትም። ወደ አገራችን ወይም ወደ ሌላ አገር ለመሄድ ስንፈልግ፣ ምክንያቱም Schutz ነው የተሰጠን፣ ምንድን ነው ከለላ ነው የተሰጠን። ስለዚህ ከዛው ከለላ ከተሰጠን ቦታ ተንቀሳቅሰን ስንሄድ የሆነ ምክንያታችንን ብናሳውቅ transparency ነው፣ ጥሩ ነው፣ ለእኛም ይረዳናል ማለት ነው። ወደሚቀጥለው መረጃ ሲሄድ ደግሞ of course ይህንን ደግሞ በዚህ በ January 1 ጀምሮ ተግባራዊ የሆነ አንድ አዲስ ነገር ነው። ይህ ደግሞ አዲስ service portal በ167 ሀገራት፣ እንግዲህ ጀርመን 167 ሀገራት ውስጥ ኤምባሲ ወይም mission ወይም ቆንሱላ አላት። በእነኛ የውጭ ሀገር መስሪያ ቤቶቿ ተግባራዊ አንድ አይነት ተግባራዊ የሚሆን የቪዛ አሰራር ነው። አንድ አይነት የቪዛ አሰራር የተሻሻለ አዲስ portal ነው። ይህ ምንድን ነው እንግዲህ normally በጀርመን ኤምባሲ ሰው ማመልከት ሲፈልግ የተለያዩ 28 አይነት category የሆኑ 28 አይነት የቪዛ አይነቶች አሉ። እነኝን ቪዛ access ለማድረግ በጣም simplified ሆኗል። በጣም ቀለል አድርገው አስቀምጠውታል ከ January 1 ጀምሮ። እስቲ ለምሳሌ ለእናንተ ሶስት አይነት የቪዛ ሁኔታዎችን ልግለጽ። አንደኛው family reunion፣ በተለምዶ እዚህ Familiennachzug የሚባለው ቤተሰብን የማምጣት process ራሱን የቻለ አንድ ቪዛ አለው ማለት ነው። ማንን ነው የሚመለከተው? ቤተሰብን ነው የሚመለከተው። ቤተሰብ ሲባል ባል፣ ሚስት ወይም ልጅ ወይም ልጆች፣ ሌሎችን አይመለከትም። እና አንድ አባት ሚስቱንና ልጆቹን ወደዚህ ማምጣት ካለበት እንግዲህ አዲሱ የ service portal በጣም ጉዳዮችን ቀለል አድርገውታል። በዛ መጠቀም ትችላላችሁ። በጣም ቀሏል በዚህ ጊዜ። ስለዚህ ያንን እንድትጠቀሙ ነው። ሁለተኛው group እንደ ምሳሌ የማቀርበው ሰውን መጋበዝ ስንፈልግ እዚህ declaration of commitment of course መፈረም አለበት ወይም Verpflichtungserklärung የሚባለው። ይህ ማለት ምንድን ነው? ማንም ሰው አባቴን እናቴን ወደዚህ ማምጣት ከፈለኩ ለምሳሌ እንግዲህ ለ3 ወር ነው normally የሚፈቀደው።
ለ3 ወር ቆይታ እዚህ ስትቆይ እናቴ እንግዲህ ለሁሉም ለሚያስፈልጋት ነገር እኔ አደርጋለሁ የሚባል ነገር አለ። እና ይህ የዚህ አይነት process አጠያየቁ በአብዛኛው ኦንላይን እንዲያልቅ ተደርጎ ተዘጋጅቷል እና ይህንንም እንድትጠቀሙበት። ሶስተኛው የመጨረሻው እንደ ምሳሌ የምጠቀመው ደግሞ Opportunity Card ወይም Chancenkarte የሚባለው አምና ላይ የወጣ አዲስ ህግ ነው። ይህም በ paragraph 20 እና 21 Aufenthaltsgesetz ላይ የመኖሪያ ህግ ላይ ወጥቷል እና ተግባራዊ መሆን ጀምሯል already። እና እነኝንም group ይመለከታል ማለት ነው። አሁን service ኡ አዲሱ portal ጉዳዮችን ቀለል አድርጎታል። እነሱም ቢሆኑ ይህንን መጠቀም ይችላሉ ማለት ነው። ነገሮች በጣም ቀለዋል። ይህንን እንድታውቁ እፈልጋለሁ ማለት ነው። ወደሚቀጥለው information ሲሄድ ደግሞ ይህንን እንግዲህ የሚመለከተው ያው እንግዲህ የመኖሪያ ፍቃድ አግኝተው ስራ መስራት ጀምረው ከአንድ ዓመት በኋላ ያ ስራ ሲያልቅ፣ ፕሮጀክቱ ሲያልቅ normally SGB 1 ወይም የስራ ሰው ስራ ሲያጣ Bundesagentur, Agentur für Arbeit ገንዘብ ይሰጣል። በየወሩ የሚሰጠው በተወሰነ percent ቀነስ አድርጎ ከደሞዝ የሚሰጠው ገንዘብ አለ እና እነሱን ነው የሚመለከተው። አሁን ይህንን ብዙ ጊዜ አንድ ሰው ብዙ ሰዎች ይጠይቃሉ በዚህ ዙሪያ። አንድ ሰው ስራ አቆመ ማለት ወዲያውኑ ከ3 ወር በፊት ያንን ስራ ያ ስራ የተፈራረማችሁት እንግዲህ እስከ 12ኛው ወር መጨረሻ የስራ እንትን ኮንትራቱ የሚያልቅ ከሆነ ከ3 ወር በፊት Arbeitsagentur ማሳወቅ እንዳለብን ይህንን በጣም አስፈላጊ ነው። ምን ማወቅ ያስፈልጋል። ለ SGB 1 ስታመለክቱም ያው ከ3 ወር በፊት ታመለክታላችሁ። ግን ጊዜው እየደረሰ ሲሄድ ማናቸውም ለውጦች ካሉ በእናንተ ሁኔታዎች፣ የስራ ሁኔታ ሊሆን ይችላል፣ ምናልባት የትምህርት ሁኔታ ሊሆን ይችላል። እነሱን ለውጦች ማሳወቅ በጣም ያስፈልጋል። ሌላው ደግሞ ምናልባት ስራ ጀምራችሁ ኮንትራት ፈጽማችሁ የሆነ በሽታ ሊኖር ይችላል። አንዳንድ በሽታዎች ሊፈጸሙ ይችላል፣ ወይም አደጋ ሊፈጸም ይችላል። ለተወሰነ ጊዜ krank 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 ተደርጎ ሊቆይ ይችላል። ግን አንዴ ያው እንግዲህ ስራው ማቆሙ ግልጽ ከሆነ ከ3 ቀናት በፊት melden ማድረግ እንደሚያስፈልግ እና ደግሞ አንዱ እሱ ነው። እና already Arbeitsagentur መክፈል ከጀመረ ጀምሮ krank ከሆናችሁ ማሳወቅም ትችላላችሁ። አዎ ቤታችሁ ናችሁ ያላችሁት፣ ምንም እንትን ምንም ችግር ምንም ስራ የላችሁም። ቢሆኑም ግን እነሱ እየከፈሏችሁ ስለሆነ አንዳንድ ህመሞች ካሏችሁ ማሳወቅ ጥሩ ነው፣ ማሳወቅ ትችላላችሁ ማለት ነው። ሌላ ደግሞ እጅግ በጣም አስፈላጊ ነገር ምንድን ነው? እነሱ እየከፈሏችሁ Arbeitsagentur ከ Arbeitsagentur ገንዘብ እያገኛችሁ በነጭ መስራት ትችላላችሁ ወይ? ገንዘባችሁ ሳይቋረጥ? አዎ መስራት ትችላላችሁ። ይህ ምንድን ነው? ቢያንስ ቢያንስ በሳምንት 15 ሰዓት መስራት ትችላላችሁ። Wöchentlich 15 Stunden። Okay። እና በወር ደግሞ ማግኘት ያለባችሁ ገንዘብ 165 ዩሮ ብቻ መሆን አለበት። ተጨማሪ ነው ይሄ። Arbeitsagentur ይሰጣችኋል ገንዘባችሁን፣ ተጨማሪ እስከ 165 ዩሮ መስራት ትችላላችሁ ማለት ነው። ሌላው ደግሞ በዚህ Arbeitsagentur ገንዘብ እየሰጣችሁ Urlaub ማድረግ ከፈለጋችሁ ወይም ወደ ኢትዮጵያ መጓዝ ከፈለጋችሁ 21 ቀን ብቻ ነው የሚፈቀደው። ከዛ በላይ አይፈቀድም። Okay፣ 21 ቀን ብቻ። ኢትዮጵያ ብቻም አይደለም፣ ከከተማ ወደ ከተማ ሌላ ቦታ ከ21 ቀን በላይ መቆየት አትችሉም። ይህንን ማወቅ እጅግ በጣም ያስፈልጋል። እንግዲህ ያው ለበለጠ መረጃ ደግሞ በተለይ በ Recht እና Pflicht ስራ ከተሰራ በኋላ ወደ Arbeitsagentur ሲገባ Arbeitsagentur ን በደንብ አድርጎ መብታችሁ ምን እንደሆነ ማወቅ ብትችሉ፣ ብትጠይቋቸው። በተለይ እዚህ ለየት የሚለው ቅድም እንደነገርኳችሁ መስራት ሁሉ እንደምትችሉ ገንዘባችሁ ሳይቋረጥ ማለት ነው። ይህንን ለእነሱ አሳወቃችሁ መስራት እንደምትችሉ፣ ብቻ ብሩ ከ165 ዩሮ መብለጥ ያው እንደሌለበት ነው። እና I hope እንግዲህ እነኚህ ወሳኝ መረጃዎች ይጠቅማችኋል ብዬ አስባለሁ። ምናልባት የተለየ ጥያቄ ያለው ሰው ካለ please በውስጥ መስመር contact ሊያደርገኝ ይችላል። ዋትሳፓችሁን አስቀምጡልኝ፣ contact አረጋችኋለሁኝ። እንግዲህ ያው ቅድም እንዳልኳችሁ ቤተሰብ ሁኑ፣ subscribe አድርጉ፣ share አድርጉ። በጣም በጣም አመሰግናለሁ ለቆይታችሁ። ቻው ቻው።